እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንዲህም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን የአዲስ ኪዳን ደም ነው። በፓሪስ የተከናወነው ዝግጅት ላይ ግን መሀል ላይ በኢየሱስ ክርስቶስ ፋንታ ሴት ነው ያደረጉት። ወንድቃ ተብሎ የሚታወቁትን ሰዎችን በግራና በቀኝ በማድረግ በክርስትና ላይ ያላቸውን ጥላቻ ለማሳየት ሞክሯል። በክርስትና የምትሰብከው ቅድስናን ነው። ክርስትና የምትሰብከው ጽድቅን ነው። ክርስትና የምትሰብከው ሕይወትን ነው። ክርስትና ከግብረ ሰዶም ጋር ግንኙነት የላትም። አንተ ግን በተማርክበትና በተረዳበት እውነት ጸንተ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችንን እነሆ ጀምረናል። በዛሬው መርሃ ግብራችን እንግዲህ ሰሞኑን በተለያዩ ሚዲያዎች ስንሰማ የቆየነውን በፈረንሳይ ሀገር ወይም በፓሪስ የተጀመረውን የኦሎምፒክ የመግቢያ ወይም ደግሞ የመክፈቻ ceremony ውን ለማየት ችለን ነበር ሁላችንም። እና በዚህ ceremony ላይ የተለያዩ ሀሳቦችን ሲያንጸባርቁ ለማየት ችለናል። በተለይም ደግሞ ከክርስትና ጋር በተገናኘ ጌታችን ኢየሱስ ክርስቶስ ላይ እና ክርስትና ላይ የሚያላግጡ ክንዋኔዎችን ለማየት ችለናል። ከዚህም የተነሳ እንግዲህ የተለያዩ ክርስቲያኖች በመላው ዓለም ተቃውሟቸውን እያሰሙ ይገኛሉ። ሀሳቡ ምንድን ነው? እኛስ እንደ ክርስቲያን እንደዚህ አይነት ነገሮችን ስናይ እንዴት መረዳት አለብን? የሚሉትን ሀሳቦች ነው ዛሬ የምናየው። ከዛ በፊት አንድ የመጽሐፍ ቅዱስ ክፍል ባነብ ደስ ይለኛል። ሐዋርያው ጳውሎስ ወደ ፊልጵስዩስ ሰዎች ምዕራፍ 3 ከቁጥር 18 ጀምሮ እንደዚህ ይላል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን ይላል። በተለይም ስለ መጨረሻው ጊዜ ሲናገር መጨረሻቸው ጥፋት ነው፣ ከዛስ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው በማለት ይናገራል። ክብራቸው በነውራቸው ነው። አሁን በ2024 በተከናወነው በፈረንሳይ በተከናወነው የኦሎምፒክስ የመክፈቻ ክንዋኔ ላይ እንግዲህ እንዳየነው የተለያዩ አጸያፊ የሆኑ ተግባራቶችን ለማየት ሞክረናል። በተለይም ደግሞ የሚያስፈራሩ ነገሮች፣ የጨለማውን ዓለም ይወክላል ተብሎ የሚታሰቡ፣ እንደ ምልክት የሚታሰቡ ነገሮችን ልክ እንደ ጽድቅ፣ እንደ ቅድስና ከፊት ለፊት አምጥቶ ሲያሳዩን ነበር። ለምሳሌ የሚዘፍን የነበረ ሰው ጭንቅላቱ ተቆርጦ ሲያሳዩን ነበር። ከዛ በኋላ ግን በጣም ክርስትና ላይ ፊት ለፊት የተሰነዘረው ተቃውሞ ምንድን ነው? የ Last Supper ተብሎ የሚታወቀው ሊዮናርዶ ዳቪንቺ የሳለው ስዕል አለ። የመጨረሻው እራት ወይም ደግሞ የጌታ እራት ተብሎ የሚታወቀው ጌታችን ኢየሱስ ክርስቶስ ከመሰቀሉ በፊት ለደቀ መዛሙርቱ የመጨረሻውን እራት የሰጠበትን ክንዋኔ እሱ ላይ ነው እንግዲህ የራሳቸውን የሆነ interpretation ወይም ደግሞ ትርጓሜ የሰጡት ማለት ነው። በዚህ በሉቃስ ወንጌል ምዕራፍ 22 ከቁጥር 19 ጀምሮ እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንዲህም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን የአዲስ ኪዳን ደም ነው በማለት ጌታችን ኢየሱስ ክርስቶስ እራቱ ላይ በነጋታው ስለሚከናወነው ነገር ዛሬ ላይ ቆሞ ሲሰጣቸው እናያለን። ይህ ስለ እናንተ የሚፈሰው የአዲሱ ኪዳን ደሜ ነው በማለት ይህን እንግዲህ ሉቃስ ወንጌል ምዕራፍ 22 ላይ ያለውን ሀሳብ ሊዮናርዶ ዳቪንቺ በስዕል አስቀምጦታል። እዚህ picture ኡ ላይ እንደምታዩት በስዕል አስቀምጦታል። የታወቀ ስዕል ነው። እንግዲህ እነዚህ በፓሪስ የተከናወነው ዝግጅት ላይ ግን ገልብጠውት በተለይ መሀል ላይ እንደምታዩት እዚህ ምስሉ ላይ መሀል ላይ በኢየሱስ ክርስቶስ ፋንታ ሴት ነው ያደረጉት እና የለበሰችውንም ልብስ ደግሞ ስታዩ ኢየሱስ ክርስቶስ ከለበሰው ስዕሉ ላይ ማለት ነው፣ ስዕሉ ላይ ከለበሰው ልብስ ጋራ በ color ተመሳሳይነት አለው። ከዛ በኋላ እንግዲህ በግራና በቀኝ የተለያዩ ሰዎች ልክ ደቀ መዛሙርቶቹን ይወክላሉ ብሎ ሊዮናርዶ እንደሳለው ሁሉ እነዚህም ሰዎች ደግሞ በግራና በቀኝ ግብረ ሰዶማዊ የሆኑ ሰዎችን፣ ባለፈው ደግሞ እንደሰራሁት ወንድቃ ተብሎ የሚታወቁትን ሰዎችን በግራና በቀኝ በማድረግ በክርስትና ላይ ያላቸውን ጥላቻ ለማሳየት ሞክሯል። በተለይ ደግሞ በጌታችን በኢየሱስ ክርስቶስ ላይ ያላቸውን ጥላቻ ለማሳየት ሞክሯል። እንግዲህ ኦሎምፒክስ ሲባል ከተለያየ ሀገር የሚመጡ ሰዎች አንድ ላይ ሆኖ የሚወዳደሩበት፣ ፍቅር የሚታይበት፣ መተሳሰብ የሚታይበት፣ ከጦርነት የራቀ ክንዋኔ እንደሆነ ነው የሚታሰበው። ግን አይደለም። በመንፈሳዊው ዓይን ስናየው እንደዚህ አይደለም። ዓለም እንደዚህ ለማስመሰል ትሞክራለች። ግን ባገኘችው የትኛው መድረክ ላይ ክርስትና ላይ ያልተገባ ነገሮች ሲያደርጉ ግን ማየት እንችላለን፣ ማስተዋል እንችላለን። ከዚህ በፊትም ጌታችን ኢየሱስ ክርስቶስ ላይ ፊልም ተሰርቶ ነበር፣ መጽሐፍም ተጽፎ ነበር። በተለይም The Da Vinci Code በሚባለው ላይ ኢየሱስ ክርስቶስ ሚስት አለው፣ ልጅ አለው ብለው ፊልም ሰርተው መጽሐፍ ጽፎ ለገበያ አውሎ ነበር። ክርስትና ላይ እንደዚህ አይነት ልክ ያልሆኑ ትችቶችን እናያለን፣ እንሰማለን። በዚህ ጉዳይ ግን አንድ ነገር ልናስተውል ይገባናል። ማዘን የለብንም። በነገራችሁ ላይ ደስ ሊለን ይገባል። ለምን ካላችሁ እንደነዚህ አይነት ነገር ዓለም እንደዚህ አይነት ነገር የምትሰነዝረው ክርስትና ላይ ነው እንጂ ሌላው ሃይማኖት ላይ አይደለም፣ እስልምና ላይም አይደለም። ለምንድን ነው እንደዚህ የሆነው? ሙስሊሞች በተቃውሞ ስለሚነሱ የተለያዩ ነገሮችን ስለሚያደርጉ ነው እንደ ምክንያት ሊታሰብ ይችላል። ግን አይደለም፣ እንደሱ አይደለም። እንደ መንፈሳዊ ሰው ነገርየውን ብንመረምረው እውነት ያለው ክርስትና ላይ ነው። ሴጣን ያውቃል የትኛውን እምነት ማጥቃት እንዳለበት ያውቃል። ሌሎቹማ የራሱ ናቸው፣ ለምን ያጠቃቸዋል? ሌሎቹማ የራሱ ናቸው፣ ለምን እነሱ ላይ ያልተገባ ነገር ያደርጋል? ሴጣን ሁል ጊዜ፣ ሴጣንና ዓለም ሁል ጊዜ በአንድነት የሚሰሩት ማን ላይ ነው? ክርስትና ላይ፣ ኢየሱስ ክርስቶስ ላይ ነው። ኢየሱስ ክርስቶስ ላይ ነው። ለምን ከተባለ ኢየሱስ ክርስቶስ አምላክ፣ ጌታ፣ መድኃኒት፣ ሕይወት እንደሆነ ሴጣን ስለሚያውቅ ነው። ድል እንደነሳው ስለሚያውቅ ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዳለ ሐዋርያው ዮሐንስ የዲያብሎስን ስራ ያፈረሰው ኢየሱስ ክርስቶስ ስለሆነ ሴጣን ዛሬ ላይ ክርስትና ላይ በተቃውሞ ተነስቷል። ጥቂት ጊዜ እንዳለው አውቆ ነው የሚለን ራዕየ ዮሐንስ ምዕራፍ 12 ላይ። ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ተነስቷል። የቀድሞ እባብ የአሁኑ ዘንዶ ዲያብሎስ። ስለዚህ ዲያብሎስ በቁጣ የተነሳው ማን ላይ ነው? ክርስቶስ ላይ፣ ክርስቲያኖች ላይ ነው። ስለዚህ እንደነዚህ አይነት ነገሮች ስናይ ብናዝነው ለሰዎቹ ነው፣ ለሰዎቹ ነው። ምክንያቱም ካልተመለሱ፣ በንስሐ ካልተመለሱ መጨረሻቸው ገሃነም ነው፣ መጨረሻቸው እሳት ነው። ስለዚህ ለነሱ እናዝናለን። እንደ ክርስቲያን ግን በነገርየው ደስ ይለናል። ለምን? ክርስትና ትክክለኛ እምነት እንደሆነ ስለሚያስረግጡልን፣ ሐዋርያቶቹ የተናገሩት ንግግር እውነት እንደሆነ ስለሚያሳዩን። ስለዚህ በክርስትናችን እንኮራለን፣ በክርስትናችን ደስ ይለናል። እንግዲህ እዚህ የመክፈቻ ፕሮግራም ላይ እንግዲህ እንደምታዩት ኢየሱስና ደቀ መዛሙርቶችን የሚወክሉ የተባሉ ሰዎች ከፊት ለፊት እናያለን። ክርስቶስን የወከለችው ሴት ሰው ደግሞ ሴት ነች፣ ሴት ነች የወከለችው። ከዛ በኋላ ደግሞ ጠረጴዛቸው ላይ አንድ ወንድ ይመጣና እንደ ምግብ የተዘጋጀ፣ እንደ ማዕድ የተዘጋጀው ጠረጴዛው ላይ አንድ ሰው ራቁቱን ማለት ይቻላል፣ ራቁቱን ያለው ሰማያዊ ቀለም ነው የተቀባው። ከዛ በኋላ ያው የተለያዩ እንቅስቃሴዎችን ሲያደርግ ለማየት ችለናል። እንግዲህ ይህ ሰውዬ ዳይናሲስ ተብሎ የሚታወቀውን የግሪክ አማልክትን ይወክላል ተብሎ ነው እዛ ቦታ ላይ የመጣው ማለት ነው። እና ይህ የግሪክ አማልክት ዳይናሲስ ይባላል። የ wine የወይንና የ fertility አምላክ ነው ተብሎ ነው የሚታመነው። እንግዲህ ተመልከቱ፣ ከጀርባው ሴቷ ኢየሱስ ክርስቶስን ወክላ ነው የመጣችው። ነገር ግን ከፊት ለፊት ማን ያደረጉት? ይህን ዳይናሲስ የተባለውን የግሪክ አምላክን ወይም ደግሞ አማልክትን የሚወክል ሰውን ያደረጉት። ስለዚህ ምንድን ነው ሊያሳዩን የፈለጉት ከተባለ ክርስትናን ከባዕድ አምልኮ ጋር ለማገናኘት ያልተገባ የሆነ ድርጊትን ለማሳየት ነው የተፈለገው። አሁን ክርስትና ምንድነው የምትሰብከው ከተባለ ክርስትና የምትሰብከው ቅድስናን ነው። ክርስትና የምትሰብከው ጽድቅን ነው። ክርስትና የምትሰብከው ሕይወትን ነው። ክርስትና ከግብረ ሰዶም ጋር ግንኙነት የላትም። ክርስትና የግብረ ሰዶም ጠላት ነች። ለምን ከተባለ ባለፈው መርሃ ግብራችን ላይ እንዳሳየኋችሁ በተፈጥሮ ላይም በእግዚአብሔር ላይም የተነሳ ወንጀል ስለሆነ፣ ኃጢአት ብቻ ሳይሆን ወንጀልም ስለሆነ፣ ስለዚህ ክርስትና ይህን ነገር አጥብቃ ስለምትቃወም የክርስትናን ስም ማጥፋት ነው የተፈለገው። እንደምታዩት በግራና በቀኝ ግብረ ሰዶማዊ የሆኑ ወንድ ሆኖ ነገር ግን እንደ ሴት act የሚያደርጉ፣ ወንድ ሆኖ የሴት ልብስን የለበሱ፣ ሊፕስቲክ የተቀቡ ሰዎችን ነው ያቆሙት። ይሄ ደግሞ ወንደቃ የምንላቸው ወንድ ሆኖ እንደ ሴት act የሚያደርጉ ሴታ ሴት የምንላቸውን ሰዎች የሚወክሉ ናቸው። አያችሁ፣ ክርስትናን በምን አይነት መንገድ attack ለማድረግ ነው የሚፈልግ ሴጣን። ግን መልእክታችን አሁንም አንድና አንድ ነው። ኢየሱስ ክርስቶስ ጌታ ነው። እርሱ ብቻ ሕይወት ነው። ኃጢአት እንጸየፋለን። ከኃጢአት ጋር ደግሞ ህብረት የለንም። ሐዋርያው ጴጥሮስ ሁለተኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 3 ላይ እንደዚህ ይላል፣ ከሁሉ አስቀድሞ ይህን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ ይላል። አያችሁ፣ የራሳቸውን ምን ክፉ ምኞት እየተከተሉ። አሁን እነዚህ ሰዎች ለምንድነው እንደዚህ የሆናችሁት ብላችሁ ብትጠይቁ የሚያቀርቡት ምክንያታዊ የሆነ ሀሳብ የላቸው። የራሳቸውን ክፉ ምኞት ከመከተል ውጭ። ክፉ ምኞት፣ ወንድ ከወንድ ጋራ መሆን ከፈለገ ክፉ ምኞት ነው። ሴት ከሴት ጋራ መሆን ከፈለገች ክፉ ምኞት ነው። የኢየሱስን ቦታ በሴት መተካት ክፉ ምኞት ነው። ኢየሱስ ወንድ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ነው የተባለው። ስለዚህ ኢየሱስ ወንድ ነው። ወንድ ስለሆነ ሴት ይጠላል ማለት ነው አይደለም። እንደዚህ የሚባል አመክንዮ የለም። ግን ኢየሱስ ምንድን ነው? ወንድ ነው። እግዚአብሔር የሚጠራው በምንድን ነው? በወንድ አንቀጽ ነው። በሴት አንቀጽ እግዚአብሔር አይጠራም። ወንድ ነው እግዚአብሔር። አንዳንድ ሰዎችን ደስ አያሰኛቸውም። በተለይ ልክ ባልሆነ የፌሚኒስት እንቅስቃሴ ውስጥ ያሉ ሰዎች ደስ አይላቸውም። ፌሚኒስት የሆነ ቴዎሎጂ አለ፣ እግዚአብሔርን ሴት የማድረግ። ይሄ ልክ አይደለም። ይሄ ልክ አይደለም። በወንድ አንቀጽ ነው እግዚአብሔር የሚጠራው። ጌታችን ኢየሱስ ክርስቶስ ደግሞ ወንድ ሆኖ ነው የመጣው። ወንድ ሆኖ ነው የመጣው። ስለዚህ ከዓለም ጋር አንስማማም። ሐዋርያው ዮሐንስ እንደዚህ ይላል በአንደኛ ዮሐንስ መልእክቱ ምዕራፍ 5 ቁጥር 19 ላይ ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን። ከማ ከሆንን? ከእግዚአብሔር ከሆንን ዓለም በሞላው በክፉ እንደተያዘ እናውቃለን። ያው እያየን ነው። ዓለም ጠቅላላ ሚዲያው የተያዘው በክፉ ነው። እነዚህ በጣም ትላልቅ መድረኮች ላይ የምናያቸው ነገሮች ክርስትናን የሚያጠለሹ ነገሮች ናቸው። ስለዚህ እኛ ክርስቲያኖች እንደ ክርስቲያን ሁል ጊዜ ማወቅ ያለብን ዓለም በሞላው በክፉ እንደተያዘች ማወቅ አለብን። ነገሮች እየባሱ ነው የሚመጡት እንጂ እየተስተካከሉ አይመጡም። እየባሱ ከዚህ የበለጠ እየሆኑ ነው የሚመጡት ነገሮች። ግን ከኛ ምንድነው የሚጠበቀው ከተባለ አንተ ግን በተማርክበትና በተረዳበት እውነት ጸንተህ ኑር። ጸንተን መኖር ነው ያለብን። ደግሞም እንደነዚህ አይነት ነውራዊ የሆኑ ቦታዎች ላይ ደግሞ እንደ ክርስቲያን መገኘት የለብንም። እንደ አማኝ መገኘት የለብንም። እንደነዚህ አይነት ነገሮችን መደገፍም አይጠበቅብንም። እንደውም በትክክለኛው መንገድ ወንጌልን ይዘን በመንፈሱ ኃይል መቃወም ነው ያለብን። እንቃወማለን። የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። አይምሮም ለክርስቶስ እንዲታዘዝ ደግሞ እንማርካለን። ይሄ ነው ሐዋርያዊ አዋጃችን። ስለዚህ ዛሬም ላይም ቆመን ይህንን ክፉ ሐሳብን እናፈርሳለን። ከምን? ከሰው አይምሮ። ሰዎች ለክርስቶስ እንዲታዘዙ ደግሞ ወንጌልን እንሰብካለን እንጂ እንደነዚህ አይነት ቦታዎች ላይ ክርስቲያኖች በፍጹም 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 መገኘት የለብንም። ከዚህ አመፃ ጋራ መተባበር የለብንም። ለምን? ክርስትና መለየት ነው። ተለዩ። እዚህ ቦታ ላይ ያላችሁ ክርስቲያኖች ተለዩ። መለየት ያስፈልጋል። አንድ ላይ መሆን አያስፈልግም። እንደውም መቃወም ነው ያለብን።
አንድ የመጽሐፍ ቅዱስ ክፍል ላንብብና የዛሬው መርሃ ግብር በዚህ ላይ ጨርሳለሁ። እንግዲህ መጽሐፍ ቅዱሳችን የመጨረሻው ክፍል ራዕየ ዮሐንስ ይባላል። ምዕራፍ 22 የመጨረሻው ምዕራፍ ላይ እንደዚህ ይላል፣ ቁጥር 11 ጀምሮ፦ አመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋራ ነው። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ በማለት ጌታ ኢየሱስ ክርስቶስ ተናግሯል። ስለዚህ የሚረክሰውም ይርከስ፣ የሚቀደሰውም ይቀደስ። ኢየሱስ ግን ትላንትናም ዛሬም እስከ ዘላለሙም ያው ነው። እርሱ ብቻ ጌታ ነው። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።